ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ተከታታዮች፣ ይህ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ሰናይት ባንተ አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው ዜና ስናልፍ፣ በአሁኑ ሰዓት ዝክረ ኒቂያ ሀገር አቀፍ ጉባኤ ሊቃውንት ማድረግ የቤተ ክርስቲያናችንን አንድነት በአስተማማኝ ደረጃ ለመጠበቅና ሕልውናዋን ለማስቀጠል እንደሚያስችል የሊቃውንት ጉባኤ አስታወቀ። ሰላም አምባዬ።
የካቲት 17 ቀን 2017 ዓ.ም የሊቃውንት ጉባኤ ዝክረ ኒቅያ በሚል መሪ ሀሳብ ሀገር አቀፍ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን የምክክር ጉባኤ ከሚያዝያ 20 እስከ 25 ቀን 2017 ዓ.ም እንደሚከናወን ገልጿል። ጉባኤው ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እንዲሁም ብፁዓን አበው ሊቃነ ጳጳሳት በተገኙበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት እንደሚከናወን የሊቃውንት ጉባኤ በመግለጫው አስታውቋል።
እስመ ብዝኀ ጠበብት መድኃኒተ ዓለም ውእቱ፣ የሊቃውንት ብዛት ለዓለም መድኃኒት ነው እንዳለ ቅዱስ መጽሐፍ፣ የሊቃውንት ጉባኤ በቅዱስ ሲኖዶስ በተሰጠው ኃላፊነት መሰረት የቅድስት ቤተ ክርስቲያንን መሰረተ እምነት፣ ስርዓተ አምልኮ፣ ታሪክና ትውፊት፣ ልሳነ መጻሕፍትና የእውቀት ሀብታት፣ ጥበባተ አበውና ባህለ ሃይማኖትን መጠበቅና ማስጠበቅ፣ ማስፋፋትና በአግባቡ እንዲተረጎሙ ማድረግ፣ አቂበ እምነትን ማጠናከር፣ በጠቅላላ የቤተ ክርስቲያንን አሉታዊ ልዕልና ሕልውና፣ ትምህርቷን ጥራትና ርትዓት መጠበቅ ዋነኛ የሥራ ድርሻ ነው። በቀድሞ ዘመን መናፍቅና ከሃዲ ሲነሳ፣ ሃይማኖትና ስርዓት ሲጣስ፣ አላውያን የሐሰት ትምህርትን በአውደ ጉባኤ ሲያሰራጩ፣ ሊቃውንት ከያሉበት ተሰባስበው ዘርአ ኑፋቄን አርመው፣ ኃይለ ክህደትን አድክመው ርትዕት ሃይማኖትን አቆይተዋል። በእኛም ዘመን በርካታ ውይይትና ምክክር የሚያስፈልጋቸው አበይት ሃይማኖታዊና ቀኖናዊ ጥያቄዎች በመኖራቸው ያለፈውን ለማጽናት የሚመጣውን ለማቅናት የሊቃውንት መሰባሰብ እጅግ ተገቢ ሆኖ ይገኛል። በመሆኑም ቀደም ሲል ሲደረግ እንደነበረው ሁሉ በአሁኑ ሰዓት ዝክረ ኒቅያ ሀገር አቀፍ ጉባኤ ሊቃውንት ማድረግ የቤተ ክርስቲያናችን አንድነት በአስተማማኝ ደረጃ ለመጠበቅና ሕልውናዋን ለማስቀጠል እንደሚያስችል በመታመኑ።
የጉባኤው ዓላማ ከመላው ሀገሪቱ የተወጣጡ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን ተሰባስበው በቅድስት ቤተ ክርስቲያን ወሳኝ ጉዳዮች ላይ ተወያይተው ለቅዱስ ሲኖዶስ ምክረ ሀሳብ ማቅረብ መሆኑን በመግለጫው ተጠቅሷል።
ሀ የጉባኤው ዝግጅት። ዝክረ ኒቅያ ሀገር አቀፍ ጉባኤ በቋሚ ሲኖዶስና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በተፈቀደው መሰረት ከርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ በፊት የሚካሄድ ሲሆን ከመላ ሀገራችን ከተቻለም ከውጭ ዓለም የሚመጡ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን ጭምር የሚታደሙበት ይሆናል። ለ የጉባኤው ዓላማ ከመላ ሀገሪቱ የተውጣጡ አይናማ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን ተሰባስበው በቅድስት ቤተ ክርስቲያን ወሳኝ ጉዳዮች ላይ ተወያይተው ለቅዱስ ሲኖዶስ ምክረ ሀሳብ እንዲያቀርቡ ማድረግ ነው። ሐመረኋ ከጉባኤው የሚጠበቁ ውጤቶች። በዚህ ጉባኤ ሊቃውንተ ቤተ ክርስቲያን እርስ በርስ እንዲተዋወቁ፣ ከሊቃውንት የሚጠበቀውን የቤተ ክርስቲያን ከፍተኛ አገልግሎት ዘመኑን የሚመጥን የቤተ ክርስቲያንን ሕልውና የሚያስጠብቅ እንዲሆን፣ ሊቃውንት ግልጽ ውይይትና ምክክር በማድረግ የጎበጠውን እንዲያቀኑ፣ የጎደለውን እንዲሞሉ፣ ወቅታዊ ምላሽ ለሚያስፈልጋቸው ጉዳዮች ተገቢውን ሀሳብና ምላሽ እንዲያቀርቡ ለማስቻል ነው።
ጉባኤው በቤተ ክርስቲያናችን ለመጀመሪያ ጊዜ የሚከናወን መሆኑ የገለጸው መግለጫው አክሎም በእኛም ዘመን በርካታ ውይይትና ምክክር የሚያስፈልጋቸው አበይት ሃይማኖታዊና ቀኖናዊ ጥያቄዎች በመኖራቸው ያለፈውን ለማጽናት የሚመጣውን ለማቅናት የሊቃውንት መሰባሰብ በእጅጉ አስፈላጊ መሆኑን መግለጫው ያስረዳል።
ሶስተኛ፣ ጉባኤው ከዘመናት ቆይታ በኋላ በታሪክ ለመጀመሪያ ጊዜ የሚካሄድና በቤተ ክርስቲያኒቱ ጉዳዮች ዙሪያ ጠቃሚ ውይይቶችን በማካሄድ ለቅዱስ ሲኖዶስ ምልዓተ ጉባኤ የሚጠቅም የውሳኔ ሀሳብና አስተያየት የሚያቀርብ አልፎም የአቋም መግለጫ የሚያወጣ በመሆኑ ከሚያዝያ 20 ቀን 2017 ዓ.ም እንዲካሄድ የሊቃውንት ጉባኤ መወሰኑ በቤተ ክርስቲያናችን በቤተ ክርስቲያኒቱ የቴሌቪዥን ስርጭትና በሕዝብ ግንኙነት ማህበራዊ ሚዲያ መገለጹ ይታወቃል። ስለዚህ ስለ ጉባኤው ጥቂት መረጃዎችን ለመስጠት ያህል በጉባኤው ላይ በተለያዩ ርዕሶች ዙሪያ የሚያተኩሩ ጥናታዊ ጽሑፎች ቀርበው ሰፊና ጥልቅ ውይይት የሚካሄድና በመጨረሻም የአቋም መግለጫ የሚቀርብ ሲሆን ከምክክሩ የሚገኙ ፍሬያማ ውጤቶች ለቅዱስ ሲኖዶስ ምልዓተ ጉባኤ በግብዓትነት የሚቀርቡ ይሆናል። ዝክረ ኒቅያ ሀገር አቀፍ ጉባኤ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን፣ የመምሪያና የድርጅት ኃላፊዎች፣ ተጋባዥ እንግዶች በሚገኙበት ከሚያዝያ 20 እስከ 22 ቀን 2017 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሚካሄድ ይሆናል። በዚህ ጉባኤ ሀገረ ስብከታችሁን ወክላችሁ የምትመጡ ሊቃውንተ ቤተ ክርስቲያን ጉባኤው ሃይማኖታዊና ቀኖናዊ ጉዳዮች የሚነሱበት እንደመሆኑ ተገቢውን ቅድመ ዝግጅት እንድታደርጉና ለጉባኤው ስኬት የጎላ አስተዋጽኦ እንድታበረክቱ በቅድስት ቤተ ክርስቲያን ስም ከወዲሁ እናሳስባለን።
ከጋዜጠኞቹ ለቀረቡላቸው ጥያቄዎች እንደሚከተለው መልስ ሰጥተዋል።
ዝክረ ኒቅያ በሚል ስያሜ ጉባኤው ተወያይቶ በዚህ ስም ተሰይሞ ቁጥሩም የሊቃውንቱ የሚሰበሰቡት 318 ሆኖ ልክ በዚያን ጊዜ በቅድስት ቤተ ክርስቲያን ላይ ተጋርጦ የነበረውን ፈተና ሊቃውንቱ ተሰባስበው የጠመመውን አቅንተው የጎደለውን ሞልተው የረቀቀውን አጉልተው ሃይማኖትን አጽንተው እንደተመለሱ አሁንም በሀገራችን አንዳንድ ኩነቶች ስላሉ የሊቃውንቱ መሰብሰብ ከቅዱስ ሲኖዶስ አስቀድሞ እንግዲህ ቤተ ክርስቲያን አጽንቶ ያቆየ ሊቃውንት ጉባኤ ነው። ከቀድሞ ጀምሮ ሊቃውንት ጉባኤ በብሉይ ኪዳን፣ በአዲስ ኪዳን፣ በቅድስት ቤተ ክርስቲያናችን በኢትዮጵያ አለ። ሲኖዶሳችን ግን ከተቋቋመ እንግዲህ ስንተኛውን ዓመት እያከበርን እንዳለን ያው የምታውቁት ታሪክ ነው ማለት ነው። ስለዚህ እንደተለመደው ያንን በኒቅያ የተደረገውን የአርትዖት ስራ አሁንም እንዲያከናውኑ ሊቃውንቱ የሚጠሩበት ስለሆነ ሊቃውንቱን በቁጥርም በዚያው ወስኖ ጉባኤውን ዝክረ ኒቅያ በሚል ጉባኤው ተስማምቶ ሰይሞታል።
ዋናው 318 ሊቃውንት በየጊዜው እንዘክራቸዋለን። የእነሱን ያክል ጉባኤ በእውነት ቤተክርስቲያኒቷን ተደራሽ ያደረገ ለትውልድ ያሻገረ ታላቅ ጉባኤ ስለሆነ ኒቅያ ጉባኤ ያንን እኛም እንደ መታሰቢያም ጭምር እንዲሆን አሁን ያለንበት ሊቃውንት ጉባኤ ደግሞ ያን ጊዜ እነሱ የነበሩ ጥያቄዎችም ደግሞ አሁን ጭምር እየተነሱ ስለሆነ በተለይ በቀጥታ የአርዮስ ጠባይን የያዙ በአርዮስ ስም ባይጠሩም ነኝ ባይሉም በወቅቱ ይነሱ የነበሩ ጥያቄዎች አርዮስ ያነሳቸው የነበሩ ጥያቄዎች እየተነሱ በመሆናቸው የጉባኤ ቤት መምህራን ይህንን ተረድተው ይህንን አውቀው ልክ እንደዚያን ጊዜ መንፈስ ቅዱስን መሪ በማድረግ አጋዥ በማድረግ ልክ እንደነ አትናቴዎስ እንደ ሌሎቹ ቅዱሳን አባቶቻችን ርቱዓነ ሃይማኖት ቤተክርስቲያኗን ያቆዩት የእነሱን አይነት ጉባኤ እንዲሆንልን በመመኘት ብቻ ሳይሆን ከመመኘትም ባሻገር ሆኖ እንዲገኝ ካለን ፍላጎትና እውነት ነው ይህንን የጠራ ነው። በተጨማሪ ደግሞ ዝክረ ኒቅያ ዘንድሮ በጣም በዓለም ደረጃም በዓለም አብያተ ክርስቲያናትም ጭምር ይከበራልና ምናልባት በዚያን ጊዜ ተሳታፊ እንኳን ባንሆን እዚሁ ራሳችን የጉባኤ ሊቃውንት ጉባኤ ወይም ደግሞ መምሪያ ጉባኤውን ቤተክርስቲያኒቷን በመወከል የቤተክርስቲያኒቷን ሊቃውንት አይናማ መምህራንን ጠርቶ ይህንን ታላቅ ጉባኤ እንዲዘክረው ፍላጎቱም ስላለን ይህንን ያደረግነው።
የባህር ዳር ሀገረ ስብከት ከ3000 በላይ ለሚሆኑ ደቀ መዛሙርት የዲቁናና ለ500 ዲያቆናት የቅስና ማዕረገ ክህነት ሰጠ። የክህነት ስጦታው ለአራት ተከታታይ ቀናት ከሰኞ የካቲት 17 እስከ ሐሙስ የካቲት 20 2017 ዓ.ም የሚቆይ ሲሆን ክህነቱን የሚሰጡት ብፁዓን አባቶች ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በሰሜን አሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ናቸው። ስልጣነ ክህነት የተሰጠበት ቦታ በጽርሐ ጽዮን ቅድስት ማርያም ገዳም ነው።
የኢትዮጵያ ሃይማኖት ተቋማት ጉባኤ ባካሄደው ጠቅላላ ጉባኤ ላይ በአባላቱ የቀረቡትን ሪፖርቶችና የማሻሻያ ሰነዶች በጥልቀት ገምግሞ ዋና ዋና ውሳኔዎችን አሳለፈ። ሙሉቀን ሀሰን።
የኢትዮጵያ የሃይማኖት ተቋማት ጉባኤ ባካሄደው ጠቅላላ ጉባኤ ሊቀ ትጉሃን ቀሲስ ታጋይ ታደለን ለተጨማሪ 5 ዓመት ጉባኤውን እንዲያገለግሉ ውሳኔ አስተላለፈ። የኢትዮጵያ የሃይማኖት ተቋማት ጉባኤ ሲያካሂድ የነበረው ተቋማዊ ሪፎርም በተሳካ ሁኔታ ለመተግበር በከፍተኛ ሁኔታ የሚረዳውን የተቋማዊ ዳሰሳ ጥናትና የጉባኤው መተዳደሪያ ደንብን የማሻሻል ስራ እንዲያካሂድ የተሰጠውን ኃላፊነት መሰረት በማድረግ ከአንድ ዓመት በላይ ሲዘጋጅ የነበረው የተቋማዊ ዳሰሳ ጥናት ሪፖርትና በሶስት ጊዜ ማሻሻያ የተደረገበትን ጉባኤውን ረቂቅ መተዳደሪያ ደንብ በካፒታል ሆቴል ለኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላላ ጉባኤ አባላት አቅርቧል። የተቋሙ ጠቅላላ ጉባኤ አባላት የቀረበላቸውን ሪፖርት፣ የማሻሻያ ሰነዶች በጥልቀት ገምግመው ሰፊ ውይይት ካደረጉ በኋላ በሰነዶቹ ላይ መካተት ያለባቸውን ተጨማሪ ሀሳቦች እንዲካተቱ በማድረግ ሁለቱንም ሰነዶች አጽድቀዋል። በጉባኤውም ላይ ሶስት ዋና ዋና ውሳኔዎችን በጋራ አስተላልፈዋል። የመጀመሪያው ያስተላለፉት ውሳኔ የጉባኤው አባል የነበሩት ሰባት የሃይማኖት ተቋማት ቁጥራቸው ወደ አምስት እንዲቀንስ በማድረግና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስሊንግ የጉባኤው አባል በማድረግ የአደረጃጀት ለውጥ እንዲደረግ ከመወሰኑም ባለፈ ጉባኤው በይበልጥ አካታች የሚሆንበትን አሰራር እንዲዘረጋ ውሳኔ ላይ ደርሰዋል። ጉባኤው ለሕዝብ የሚሰጠውን አገልግሎት ይበልጥ ማስፋፋት ይቻል ዘንድ የራሱ የሆነ የልማት ክፍል ማደራጀት፣ በሰብአዊ ድጋፍና በልዩ ልዩ የልማት ስራዎች ላይ በስፋት እንዲሳተፍ የሚያስችለውን አሰራር ተግባራዊ እንዲያደርግ በሙሉ ድምጽ ውሳኔው ጸድቋል። ለሶስተኛ ጊዜ ተሻሽሎ የቀረበው መተዳደሪያ ደንብን በማጽደቅ የጉባኤው ጠቅላይ ጸሐፊ በመሆን ሲያገለግሉ የነበሩት ሊቀ ትጉሃን ቀሲስ ታጋይ ታደለ ለተጨማሪ 5 ዓመት ጉባኤውን በጠቅላይ ጸሐፊነት እንዲያገለግሉም ውሳኔ ተላልፈዋል።
የሞሮኮ ልዑክ የቅድስት ሥላሴ ዩኒቨርሲቲን እና የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሙዚየምን ጎበኙ። የካቲት 17 ቀን 2017 ዓመተ ምህረት በአዲስ አበባ የሃይማኖት ተቋማትን፣ ቅርሶችንና ታሪካዊ ቦታዎችን ሲጎበኝ የቆየው የሞሮኮ ልዑክ የቅድስት ሥላሴ ዩኒቨርሲቲን እና የካቴድራሉን ሙዚየም ጎብኝቷል። ልዑካኑን ያስጎበኙት ብፁዕ አቡነ ፊልጶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞና አሪ ዞን ሊቀ ጳጳስ ቤተ ክርስቲያኗ በሃይማኖታዊ አስተምህሮ ትውልዱን በማነጽ በትምህርትና በሌሎች የልማት ዘርፎች በስፋት በመሳተፍ እያከናወነች ያለውን ተግባር ለመላው አፍሪካ መልካም ተሞክሮ የሚሆን ስለሆነ ልምድ ወስዶ መተግበር ለእድገትና ስልጣኔ ከፍተኛ አስተዋጽኦ የሚያበረክት መሆኑን አስገንዝበዋል። የልዑካን ቡድኑ መሪ በሞሮኮ የመሐመድ ስድስተኛ ፋውንዴሽን ሴክሬታሪ የሆኑት ዶክተር መሐመድ ረፊቅ በበኩላቸው አፍሪካውያን የነበረንን ቀደምት ስልጣኔና ልምዶቻችንን ቀምረን ትብብራችንን አጠናክረን በጋራ ሰርተን ለትውልድ የሚሻገር ታሪክ ማስቀመጥ አለብን ሲሉ መልእክት አስተላልፈዋል። መረጃው የሰላም ሚኒስቴር ነው። ክቡራን ተመልካቾቻችን፣ ለሰዓቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብራት ጋር መልካም ቆይታ።